ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ። ቸር እንድታገኙ መልካሙን እሹ መጥፎን ሽሹ፣ ሁሉም መርምሮ መልካሙን ያዙ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ። ሀገራችን ኢትዮጵያ ከገባችበት መቀመቅ ፈጣሪ በምሕረቱ በቸርነቱ እንደኛ ክፋት ተንኮል ሳይሆን እንደ ምሕረቱ በእመቤታችን አማላጅነት ሀገራችን የደፈረሰውን ሰላም በተሰጣት ቃል ኪዳን የቃል ኪዳን ሀገር የአስራት ሀገር ተብላ ተሰጥታለች እና የአስራት ሀገር ናት ኢትዮጵያ ተብላ ተሰጥታታለች እና በቃችሁ ትበልልን ከልጇ ታማልድልን አማላጃችን ማለት ሰላም በማን አለን። ክብሩ ይስፋ። እስኪ ዛሬ ደግሞ ዓመት በዓል ሲከበር እንደዛ ዓመታዊ ክብረ በዓል ላይ ንግስ ላይ የሚታዩ ጌጣጌጦች decoration ነው አይደል የሚባለው፣ የማስዋብ ቤተክርስቲያን አውደ ምሕረቱን ሲዋብ ያው የተለያዩ ቅሬታዎች ይኖራሉ። በሁለት መልኩ አንዱ መልካም ነው፣ አንደኛው መልካም አይደለም የሚል ማለት ነው። እና ይህ decoration ከቤተ ክርስቲያኗ ስርዓት ጋር የተያያዘ ነው የተናበበ ነው ወይስ ቤተ ክርስቲያኗ ስርዓቷ አይፈቅድም የሚለውን እሱ በማስመልከት ይሆናል። በጋራ እየሰማን ቆይታ የምናደርግ ይሆናል ማለት ነው።
በአውደ ምሕረት የምንጠቀማቸው ልዩ ልዩ ጌጣጌጦች ቤተ ክርስቲያንን ከዓለማዊ ስፍራዎች እንዳትለይ እያስመሰሏት እንደሚገኙ ተገለጸ። በመሰል አላስፈላጊ ተግባራት ስርዓተ ቤተ ክርስቲያንን እንዳይፋለስ አገልጋዮችና ምዕመናን ትኩረት ሊሰጡት እንደሚገባም
ያው እንደሰማችሁት ነው ማለት ነው። እንግዲህ በቤተ ክርስቲያን አውደ ምሕረት አካባቢ የሚታዩ decoration ኖች አሉ። እንደምናውቀው የምናስውብበት ልክ ቤታችን እንደምናስውበው ማለት ነው። የተለያዩ ጌጣጌጦችን አበባዎች አሉ፣ የሚያንጸባረቁ ነገሮች አውደ ምሕረት ላይ በአብዛኛው በአሁኑ ሰዓት በጣም እየጎሉ ነው የመጡት ከሚባለው በላይ ማለት ነው። እና እነሱ ነገሮች ደግሞ ቤተ ክርስቲያንን ያው ቤተ ክርስቲያን የምናውቃት በውስጥም ሆነ በውጭ የራሷ የሆነ ምክንያት አላት። ሃይማኖታዊ ወይም ነገረ ሃይማኖታዊ አስተምህሮ እንዳላቸው ይታወቃል። ነገር ግን ከጊዜ በኋላ ግን የሚመጡ ነገሮች ዓመታዊ የንግስ በዓል ላይ እንደዚሁም ጉባኤ ሲዘጋጁ በእነሱ ላይ የሚደረጉ ጉባኤውን ለማድመቅ ሆነም እንደዚሁ ንግሱን ለማድመቅ የሚደረጉ የማስጌጥ ወይም decorate የማድረግ የምንጠቀማቸው ቁሳቁሶች እነሱ ያለ አግባብ ከቤተ ክርስቲያኗን ህንፃ ቤተ ክርስቲያኗን እየሸፈነና ያለ አግባብ ወደ ሌላ ውስጥ እየሄድን ነው። በሂደት እየተለማመድን ነው። ዶግማና ቀኖና ይመስላል ከጊዜ በኋላ ያሰኛል እየተባለ እና ቅሬታ ይቀርባል ማለት ነው። እና እስኪ እየሰማን እሱን ቆይታ እናደርጋለን።
ቅድስት ቤተ ክርስቲያን በቅብዓ ሜሮን የከበረች የክርስቶስ ክቡር ስጋና ቅዱስ ደም የሚፈተትባት በመሆኗ በውስጥም ይሁን በውጭ ገጽታዋ ላይ የምትጠቀማቸው እያንዳንዱ ነገር ሃይማኖታዊ አስተምሮ እንዳላቸው ይታወቃል። ይሁን እንጂ ከቅርብ ዓመታት ወዲህ በተለይም ዓመታዊ የንግስ በዓላትና ታላላቅ ጉባኤያትን ምክንያት በማድረግ አውደ ምሕረቱን ለማስዋብ የምንጠቀማቸው ልዩ ልዩ ጌጦች ሊታዩ ይገባል በማለት ያነጋገርናቸው ምዕመናን ትዝብታቸውን አነሱልን።
ቤተ ክርስቲያን አጠቃላይ አጥሯ ሙሉ ማለት ነው ትሰብካለች፣ ታስተምራለች። የምታስተላልፋቸው የራሷ መልእክቱ አሉ። በምክንያት ነው ሁሉም ነገር ማለት ነው። ምናልባት ከኛ ውስንነት ሊኖር ይችላል። ጠይቀን ከማወቅም ምንድነው ይሄ ምንን ይወክላል፣ ምንድነው የሚሰጠው አገልግሎት፣ ትርጉሙ ምንድን ነው? እያንዳንዱ የተቀመጠው ከበሯ ጀምሮ ሁሉም ነገር ዙሪያ አጥሯ የራሷ ትርጉም አላት ማለት ነው። ሙሉ እመቤትና ከኛ ክፍተት አለ ያው እሱን ነው ማለት ነው። እና ምዕመኑም ያው ቅሬታ አቅርቧል።
እነዛ decor ኦች ምንድን ነው የሚመስሉት፣ ምንድን ናቸው ምናምን የሚለውን ነገር check የሚያደርግ ሰው የለም። ዝም ብሎ ማመሩን ብቻ ነው የሚያየውና ከዛ ባሻገር ግን እዛ ቦታ ላይ የምንጠቀማቸው የቤተክርስቲያን ስዕለ አድኅኖዎች አሉ። እነዛ ስዕለ አድኅኖዎች ከ decor ነት ያለፈ አገልግሎት አይደለም እዛ ጋር የሚሰጡት። በቅድስት ቤተክርስቲያናችን እንደሚታወቀው ስዕለ አድኅኖ የስርዓት አምልኮ መፈጸሚያ ነው እንጂ የ decor or ደግሞ ማስዋቢያ አይደለም።
ያው እንደምታያቸው አውደ ምሕረት ላይ በክብረ በዓላት ላይ ዓመታዊ ንግስ በዓል ላይ ስዕለ አድኅኖቹ ፊት ለፊት ይወጣሉ። ነገር ግን አንዳንድ ጊዜ በ decoration ኖች ወይም በቅርጸ አላደል የሚዋቡበት ቁሳቁሶቹ በእነሱ የመሸፈን ሁኔታ ይታያል። በአብዛኛው ጎልቶ የሚታዩት ሌሎቹ ነገሮች ናቸው። እንደዚሁም አሁን እንዳለው ስዕለ አድኅኖቹን ለስግደት እና ሌሎች ነገሮች የምንገልጽበት ነው። ያው የአምልኮ ስግደት ለፈጣሪ ብቻ ነው የሚደረገው እና እነሱን ነገሮች የምናደርግበት አይሆንም። ለ decoration ነት ራሱ የሚጠቀሟቸው አሉ። እዛ አካባቢ ሲያስቀምጧቸው ዙሪያውን በአብዛኛው በአግባቡ ደረጃውን የጠበቀ አይደለም እና እሱም ነገር አንዱ ቅሬታ ነው የሚለው። እና ደግሞ በአብዛኛው በአሁኑ ሰዓት አንዱ ደብር የሆነ አጥቢያ ላይ decorate ተደርጎ ዓመታዊ ክብረ በዓል ይነግሳል። ከዛም በመቀጠል ደግሞ ሌላው ፉክክር ማለት ነው እና በፉክክር ምንድን ነው የሚባለው? የፉክክር ቤት ሳይዘጋ አደረ ይባላል። ምንም እንኳን ለዚህ የሚሆን ባይሆንም፣ ነገር ግን ስንፎካከር ብዙ ነገሮች አብረን የምናጣቸዋለን። ህንፃ ቤተ ክርስቲያኑን ምዕመኑ የሚመጣው ምዕመን ህንፃ ቤተ ክርስቲያኑን ተሳልሞ አይቶ ዳሶ መሄድ ሲገባው፣ ነገር ግን ያን በሚያየው ዓለማዊ አንጸባራቂ በሆኑ decorate በሆኑ ቁሳቁሶች በእነሱ ሀሳብ ተስቦ በቃ ከራሱ ጋር ተከራክሮ ይሄዳል ይላሉ በአብዛኛው። እና እሱም አንዱ በምዕመኑ ላይ ተጽዕኖ ያመጣሉ። መልካም ጎኖች ይኖሩታል ሙሉ ለሙሉ፣ ግን በአግባቡ መካከለኛ ብናደርገው decorate ስናደርግ ብንጠቀመው እና ይህን ነገር ልክ በጣም ብዙ በእርግጥ ወደፊት የምናየው ይሆናል። ኃይለኛ ወጪዎች ናቸው የሚወጡበት። እነዚህ ወጪዎች ግን ለሌላ ቤተ ክርስቲያን በተለይ ወደ ገጠሪቱ ቤተ
እሷን የራሴን ነዳድዬ አብግጭቼ በዚያችን ዕጣን የምትታጠን ያለ ከዚያን ይዞ ይኸው ደግሞ በሴቶች ልብስ ነው። ይሄ አንሶላ በሴቶች ልብስ ነው። ይህንን ቢገርመኝ የሴቶችን ሱሪ ያንን እየተረተርኩኝ በእጅ እየሰፋሁኝ
ለልብሰ ተክህኖች እነሱን ነገሮች መገልገል የማይችሉ የገጠሪቱ ቤተ ክርስቲያኖች አሉና ብዙ ነፍሶች ደግሞ የሚመለሱበት ብናደርገው በጣም ብዙ ብዙ ነገር ይሰራልናል ይህንን ከማድረግ የሚሉ አሉ ማለት ነው። እንደ ሀሳብ ያው የሚቀርቡ አስተያየቶች አሉ።
አሁን ምንድነው የኛ እንደ ፉክክር ያዝ ነው። ከአንዱ አንዱ ፉክክር ያዝ ነው። ያ decor ኡ ብዙም ባይበዛ የተወሰነ ሆኖ በእርግጥ ቤተክርስቲያን አትመር የሚል ህግ
ባይበዛ መልካም ነው። በልኩ ሆኖ ቤተ ክርስቲያን አይደለም እኛም ሲያምርብን ደስ ይላል አይደል? ቤተ ክርስቲያን ስንሄድ የእኛም በነገራችን ላይ ወደ ቤተ ክርስቲያን ስንሄድና ሌሎች ዝግጅቶች ላይ ስንሄድ የምንለብሳቸው ልብሶች እንዲሁም የምናደርገው ዝግጅትነት በእርግጠኝነት ከኔ ጀምሮ በጣም ዝቅተኛ ነው እና ለቤተ ክርስቲያን የምንለብሰውን ልብስ ምናልባት ሰርግ የምንሄድ ከሆነ በእርግጠኝነት ከቤተ ክርስቲያን መልስ ስንመጣ ነው እንጂ የምንለብሰው ያን ልብስ የክብር ልብስ ብለን ማለት ነው። ግን መሰጠት ያለበት ክብር ለቤተ ክርስቲያን ነው። ምን ለማለት ነው? ቤተ ክርስቲያን ያው ይገባታል። ዓለም ያዘጋጀችው በሙሉ በአግባቡ ስርዓቷን የሚያፋልስ ከሆነ በአግባቡ የሚሄድ ተግባብቶ የሚንቀሳቀስ የሚሄድ ሌላ ስርዓቷን የማያፋልስ ዶግማ ቀኖናዋን የማያውቅ ከሆነ ብትጠቀም ብትዋብበት መልካም ነው። ይሄ ለክፉ አይደለም። ምንድነው ልማድ ወደ እምነትነት ይቀየራል። የሆነ ልማድ ይኖራል። ተደጋግሞ በሚሄድ ጊዜ በእምነቱ ነው የእምነቱ ስርዓት ነው ተብሎ የሚሄድ ነገር አለ። ነገር ግን ተው እባካችሁ ይህ ትክክል አይደለም ሲባል ደግሞ ያው አባቶችን መስማት መጠየቅ ይጠበቅብናል። እና አንዳንዶች ያው ቅሬታ እንደዚህ ለምን ይህን ቅሬታ አቀረባችሁ ሲሉ ያው ሀሳብ አስተያየት ይላሉ። ለቤተ ክርስቲያኑ ከሁሉም በላይ ክብር ውበት ያስፈልጋታል። ሃይማኖታዊ ስርዓቷን፣ ትውፊቷን፣ ባህሏን ከጠበቀች እንደውም ከተቻለው በወርቅና በአልማዝ decor ብትደረግ ምን አለበት ይላሉ። ያው ነገሩ በሌላ አቅጣጫ በሌላ መንገድ ስላላዩት ነው፣ በመልካም ነገር ሄደው ነው እና ብትሽቀረቀር መሽቀርቀር ይገባታል ቤተክርስቲያኗ የሚለው አሉ ማለት ነው። እና ይሄ ትክክል ነው። በመልካም ነገር ግን አይቶ ግራ ቀኙን ከአባቶች ጠይቆ ስርዓቱ የሚፈቅድ ከሆነ ቢሆን፣ ነገር ግን የኛው ስርዓቱ አይፈቅድም መልካም አይደለም የሚባል ነገር አለ። ስለዚህ የምድር ማንኛውንም ቅራቅንቦ አመተን እንትን አንልበት። አሁን በአብዛኛው እንደዛ እስከ በእንደዚህ አይነት የተለያዩ እንትኖችን በማስዋብ በሂደት እንትን ነች የህንድ ምንድነው ጣዖቶች የሚጠቀሙት ቁሳቁሶች አሉ። እነሱ በሂደት እየመጡ ነው እና እባካችሁን እኛ አልታወቀንም፣ ደስታ ነው ከላይ ነው እያየን ያለ ነው። ነገር ግን የምናጣው ነገር አለ፣ እየሸረሸር ነው የሄደ ነገር አለና እባካችሁን እንቀንሰው ይላሉ። የኔም ሀሳብ ነው ማለት ነው እና እንዳልከው መልካም ነው።
ነገ ከነገ ወዲያ ላይ እንደ ቀኖና እንደ ዶግማ ተቆጥሮ ያ እየቀጠለ የሚሄድበት ነገር እንዳይኖር ስጋት አለኝ።
የእኛም ሀሳብ ነው። ያው ነገ ከነገ ወዲያ እንግዲህ ይለመዱና ያው ይሄ ነገር ትክክል ነው ትክክል ነው ተብሎ ያው እንትን ይላል ማለት ነው። ሙሉ ቤተክርስቲያናችንን ስርዓቷን፣ ዶግማዋን፣ ቀኖናዋን ልናጣው እንችላለን እና ጥንቃቄ ይደረግበት አባቶች።
ይህ ከአስተምህሮት ውጭ የሆነ ድርጊት ቤተ ክርስቲያንን ከሌሎች ዓለማዊ ቦታዎች እንዳትለይ እያደረጋት እንደሚገኝ ያነሳሉ።
ክርስቲያን እንግዲህ ይሄ እንደዚህ የሚደረጉ ነገሮች ያው በሂደት እያደጉ መጡ። መልካም ነው፣ መልካም ጎናቸው አለ። ግን በጣም እጅግ ስለጎላ ይሄ ነገር መቀነስ አለበት። አስተምሯም የቤተ ክርስቲያን አስተምሯም አይደለም። አዎ ማማር አለባት፣ ማጌጥ አለባት፣ ምንም ጥያቄ የለው። ብዙ ነገሮች አሉ በጣም የሚጌጡባት በቋሚነት። ነገር ግን የእኛ ትውልድ ደግሞ በዚህ ልክ ነው። ይሄኛው አሁን የተወሰነ ጊዜ ተጠቀምነው ይጠፋል። ያው ለጊዜው እንትን ብሎ ወዳቂ ነው። ነገር ግን ቋሚ የሆኑት እንደ ልክ ኃይለኛ ወጪ 600,000 በጣም ትላልቅ ብር ነው በነገራችን ላይ የሚወጣበት እና ይሄን decorate ለማድረግ ምናልባት የአካባቢው ምዕመን ነው የሚያወጣው። ያን ብር ግን ልክ ባወጣው በዚህ መልኩ በዚህ ቀናነቱ ለሌሎች ለገጠር ቤተክርስቲያናት አስተዋጽኦ ያደርጉበት ደግሞ ብዙ ነፍሳቶች ይተርፋሉ። መልካም እይታ ቢኖረን ማለት ነው። ከመተታቸት ባሻገር ያው መልካም ጎንም መነጋገር መልካም ነው፣ መግባባት።
ህንፃ ቤተክርስቲያኑን አጸዱን እኛ መታየቱን visible ነው theologically። Invisible የሚባለው ደግሞ ከአዳም ጀምሮ በአንድ እግዚአብሔር በአንድ ፈጣሪ ሲያምኑ የነበሩ ሰዎች እኛ ቤተክርስቲያን ግቢ ውስጥ ስንቆም አብረን አሉ ብለን እናስባለን። ምስጢራቱ በሙሉ invisible ነው።
ሰውን ጉባኤ ብሎ ጠርቶ በ decoration ህንፃ ቤተ ክርስቲያንን እንኳን እንዳይመለከት ከሸፈንክ ምዕመኑን ወደ አዳራሽ እንጂ ወደ ቤተ ክርስቲያን እየወሰድከው ነው ብለው ተናግረዋልና።
ሰውን ቤተክርስቲያን ጉባኤ ብለህ ጠርተህ decoration ሰርተህ ህንፃውን እንኳን እንዳይ ካረከው ምን እያረከው ነው? ሰውን ወደ አዳራሽ እየወሰድከውን እንጂ ወደ ቤተክርስቲያን እየወሰድከው አይደለም።
በጣም እጅግ እንትን ያለ ነው። ምስሎችንም ከዚህ በፊት የተዋቡ decorate የሆኑ አዎ ለእኛ እንደ ስጋ ለበስ በጣም ያምሩናል። ግን እንዳልኳቸው ያው ስርዓቷን ቀኖኗን ግን እንትን ይላል እየሸረሸረብን ነው። ምናልባት ቀርበን ስንጠይቅ ግራ ቀኙን ስናይ ስህተትም እንዳለው እንገነዘባለን። ካልሆነ ግን እንደዚህ በአየር ላይ እንትን ስንል ትክክል አይደለም። ቤተክርስቲያኗን እንዲያምርባት የማይፈልጉ ሌሎች ጸረ ናቸው ብለን ልንደመድም እንችላለን። ነገር ግን መጠየቅ ያደርጋል ሊቅ፣ እንጠይቅ እንወቅ እንዳንሆን መናፍቅ።
ቅድስት ቤተ ክርስቲያንና አገልጋዮቿ እንዴት መልበስ እንዳለባቸው ብሎም አውደ ምሕረት ምን መምሰል እንዳለበት በፍትሐ ነገሥት አንቀጽ 1ና በቀኖናና በልዩ ልዩ መንፈሳዊ መጽሐፍት ላይ በግልጽ ተጽፎ ተቀምጧል።
ክርስቲያን እንግዲህ አለ በግልጽ ማለት ነው። የኛ የማየት አንጻር እንደዚሁም አይተነውም አለ አይደል በቸልተኝነት እናልፈዋለን። የምናጠፋው ግን በጣም ትልቅ ነገር ነው። በቸልተኝነት አልፎ ያው እንጥሳለን ማለት ነው።
ይሁን እንጂ ከዕለት ወደ ዕለት በማወቅም ይሁን ባለማወቅ በቅብአ ሜሮን የከበረችን ቅድስት ቤተ ክርስቲያን ከአስተምሮ ውጪ ዘመኑ ባፈራቸው ጌጣጌጥ ለማስዋብ ብዙ ርቀት ሲኬድ ይታያል። ይህ ደግሞ ተገቢ አይደለም።
በቤተ ክርስቲያን የሚደረጉ ሁሉ ሚስጥር አላቸው። በቤተ ክርስቲያን አካባቢ አሁንም እየተደረጉ የሚገኙ decoration ኖች ምንም አይነት ትርጉም የላቸውም። ነገር ግን ያው ቀደምት ቤተ ክርስቲያናችን አሁንም ያለችው ምስል የራሷ ሚስጥራት አሉ። ሁሉም ነገሮች ምዕመናንም አባቶች ቀርበው በመጠየቅ ማወቅ አለባቸው ነው በተደጋጋሚ ያው የሚባለው ማለት ነው።
የሚደረጉት በሙሉ ምስጢር አላቸው፣ ትርጉም አላቸው። ለስጋ ከማማራቸው ባለፈ መንፈሳዊ መልእክት አላቸው እና አሁን የሚደረጉ ነገሮች ምንም ትርጉም የላቸውም። ቀለሙ፣ ቤተክርስቲያን፣ ወጣቱም ሌላውም ለበጎ ነገር ሊሆን ይችላል፣ ክፋት የለውም። ያደረጉት ነገር ግን ለምን እንደሚያደርጉት ምን ትርጉምና ምን መልእክት እንደሚያስተላልፍ ማወቅ አለባቸው።
መንፈሳዊ ደስታ ምንጭ በነፍስ የሚገኝ መንፈሳዊ በረከት በመሆኑ የሃይማኖትና ቀኖና ቤተ ክርስቲያን እንዳይፋለስ ለመጠበቅ ብሎም ለማስጠበቅ አባቶች ምዕመናን በማስተማር የተሰጣቸውን ኃላፊነት ሊወጡ ይገባል።
ይህንን ያደረጉት ምዕመናን ከክፋት ሳይሆን ከበጎነት ስለሆነ የተፈቀደ እንዲሆንላቸው ምዕመናን መጀመሪያ አባቶችን መጠየቅ ማስፈቀድ፣ አባቶችና የሚመለከታቸው አካላት ደግሞ ለምእመናን የሚገባውን ማሳወቅ ይገባናል ብዬ አስባለሁ።
ያለበት አባቶቻችንን መጠየቅ አለብን። ከአባቶቻችን ትእዛዝ ውጭ መሆን የለብንም ማለት ነው እና ይሄ ነገር መልካም ነው። ያው እንደ አጠቃላይ አሁን ስናየው ያው አውደ ምሕረትንም ሆነ ቤተ መቅደሱን ማለት ነው በቅዱሳት ስዕላት ይዋባል። ሌሎች ውብ እይታ እንዲኖራቸው በጎ መዓዛ ባላቸው ሽቶዎች፣ አበቦች ማስጌጥ ቀደምትም አባቶች በቀደምት አባቶቻችን የሚያደርጉት ከቀደምት ቤተክርስቲያኖቻችን ትውፊት ነው ማለት ነው። ከበፊት የተቀበልነው ትውፊት ነው፣ የተለመደ ነው። ነገር ግን ያው ይሄኛው ጎላ ስላለ ነው። ስለዚህ እንደዚህ ማድረግ ወንጀልም ኃጢአትም አይደለም ይባላል፣ በአግባቡ ሲሆን ነው። ነገር ግን ይሄ ጉዳት የሚኖረው ምን ሰዓት ነው ቢባል፣ እንደዚህ አይነት እንዴት ሊጎዳን ይችላል ቢባል፣ እንደዚህ ማስዋብ የከተማ ላይ ያሉ አብያተ ክርስቲያናትን ለበዓላት ንግስ እንደዚሁም ለጉባኤ ለታላላቅ ጉባኤያት የሚዘጋጁ እነሱ ነገሮች ሲዋቡ ስናሳምራቸው የራሱ ተጓዳኝ የሆነ ችግሮች አሉት ይባላልና እስኪ እነሱን አንድ ሶስት አሉ እነሱን እናያቸው። የመጀመሪያው ምንድነው? በከተማ ያለችው ቤተክርስቲያን እንግዲህ አንድ ከተማ አካባቢ የተቀመጠ ታዳጊ ቅንጡ በሆኑ decor ኦች ሲያት ቆይቷል። ተውባለች፣ ታምራለች። ነገር ግን በገጠር አካባቢ ያሉ ቤተክርስቲያን ጋር ሲሄድ የጎሰቀሉ ናቸው። ስለዚህ ያችን ቤተክርስቲያን በሚያየው ጊዜ ያው የለመደው በሚያምር በክብረ በዓል ላይ ቢሄድ፣ አሁን ወደ ገጠሪቱ ቤተክርስቲያን ክብረ በዓል ላይ ቢሄድ ምንድን ነው የሚሆነው? ከተማ ላይ በክብረ በዓል ዓመታዊ ንግስ ላይ በጣም ተውቦ ደጀ ሰላሙ አምሮ አውደ ምሕረቱ በተለያዩ ነገሮች ተሽቆጥቁጦ ነው የሚያየውና ተአምሮ ማለት ነውና ገጠር ላይ ግን ሲሄድ የለመደ ያን ነበረና መጥፎ ልምድ ነው የለመደው። ስለዚህ እዚያ ሲሄድ የኛ ቤተክርስቲያን አይደለችም የሚል ስሜት ይሰማዋል። አላስፈላጊ ልምድ ይኖረዋልና የኔነት ስሜት አይኖረውም። ሁለተኛው ደግሞ ምንድነው? በጣም ብዙዎች ብር ነው፣ በመቶ ሺዎች የሚቆጠር ነው የሚወጡ ብሮች እነዚህን ለማሳመር decorate ለማድረግ ማለት ነው እየተከፈለ ለማስዋብ ይከፈላል፣ ለስብከተ ወንጌል ሲዘጋጅ፣ ለተለያዩ መንፈሳዊ አገልግሎቶች እና ለቦታዎች ያው በጀት እንትን ይባላል፣ ወጪዎች ይደረጋሉ በዚህ ሰዓት ማለት ነው ለ decoration ኦቹ። ነገር ግን በአብዛኛው ደግሞ የመንፈሳዊ እንትኖች ቃለ ወንጌሎችን ለማስተማር ቦታዎችን እንደዚህ ለመግዛት የተለያዩ የበጀት እጥረት የማጋጠም ሁኔታዎች ይፈጠራሉ። በዚህ ልክ ሌላው ተቃራኒ ጉዳቶች ያመጣዋል ማለት ነው። በመቶ ሺዎች ለ decor እየተከፈለ ለስብከተ ወንጌልና ለመሰል መንፈሳዊ አገልግሎቶች ቦታና በጀት ማጣት የተለመደ መሆኑ እንግዲህ አንዳንድ ቦታዎች አሁን ይህንን ወንጌል ለማስፋፋት እጥረት አጋጥሞናል፣ የበጀት እጥረት አጋጥሞናል እና አዋጡ ሲባል እንሰማለን። ሌላው ሶስተኛው ደግሞ ምንድነው? እንግዲህ ሌላው ሶስተኛው decor ተደርጎ ተውቦ አምሮ አውደ ምሕረቱ አካባቢ የሚቆሙ ወጣቶችን ታውቃላችሁ። ማንም ሰው ወደዛ ወደ ተዋበው አካባቢ ላይ አይንቀሳቀስም። አዎ ክቡር ነው፣ እውነት ነው። ግን ምንድነው ምን አጋጥሞ ላይ የሆነ ቦታ ካነበብኩት ምንድነው ያለ፣ የት ነው ዝቋላ አቦ መሰለኝና ዝቋላ አቦ ሄጄ ዝቋላ አቦ አካባቢ ልክ እንደ ከተማው ቤተክርስቲያን ልክ እንደ አዲስ አበባ ማለት ነው በጣም ተውቧል፣ ተንቆጥቁጧል። በቃ የሚያማምሩ አበባዎች ተቀምጠዋል። በዛ መሀል እዛ አካባቢ ደግሞ የሚያስከብሩ የጸጥታ አካል የሚባሉት ወጣቶች በጣም ወጠምሻዎች ናቸው አሉ። እና የሆኑ አባት ጎስቆል ያሉ የለበሱ አዳፋ ልብስ የለበሱ ጎስቆል ያሉ አባት ወደ በአጋጣሚ ያው አይናቸውም በእድሜ ገፋ ያሉ ስለሆኑ በደንብ አያዩም። ነገር ግን እየዳበሱ በዛ በአውደ ምሕረቱ አካባቢ በተዋበው ቦታ ላይ በተሽቆጠቆጠው ድንገት አለፉበት ማለት ነው አሉ። በእግራቸው የሄዱበት እንዳይሄዱበት እየጠበቁ ነበርና እነዛ ልጆች እኛን አባት እንዴት እንትን እንዳሏቸው ያሳዩት ፊት ጥሩ አልነበረም። በጣም ነበር እንትን ሲሉት ሲያጉላሏቸው የነበረው እና ጥሩ ፊትም እያሳዩቸው አልነበረም። እና ይሄኛው አንዱ ጉዳት ነው።
Decor ኡ ጥንቅር ብሎ ቢቀር መልካም ነበር፣ ቢቀር ጥሩ ነው። ያቺ ምስኪኗ መቅደስ በስንት ጣዕሟ ብዙ መብራቶች ያልከበቧት ግን በጭላንጭል የጧፍ ነበልባል የምትደምቀዋ ቤተ መቅደስ ኖራልን። አባቶቻችን በዛን ዕለት እንደዛ የተደረጉት የተጉላሉት አባት በተከበሩ ሌሎች ምዕመናኖች እንደዚሁም ባለባበሳቸው፣ በቁመናቸው፣ በስጋ ብቻ በብዙ ነገር የቅሬታ በሚቀርብባቸው ነገር ግን ቤተክርስቲያን የምታከብራቸው በዛ decor አማካኝነት ግን እንደዚህ መጉላላትና ሌሎች ሁኔቶች የሚቀርብ ከሆነ decor ኡ ሌላው ጉዳት ነው ይላሉና ብዙ ምክንያቶች ይኖራሉ። ብቻ በመነጋገር ይሁን ከቤተ ክርስቲያን ስርዓት ቀኖናና ዶግማ አንውጣ። አባቶችን እንጠይቅ። መጠየቅ መልካም ነው። ግራ ቀኙን ማየት ጥሩ ነው። አንድ አቅጣጫ ብቻ ይዞ መሄድ ግትር መሆን አይጠበቅብንም። ይህን የተባለው በምን ምክንያት ነው ብሎ ሰከን ብሎ ማየት መልካም ነው ማለት ነው። ምክንያቱም ይሄ ትክክል አይደለም ሲባል ያው ቅሬታዎችም ስላሉ ነው። ድጋፎችም አሉ፣ ቅሬታዎችም አሉ። ግን የሁለቱን ምክንያት አይቶ ቢሆን መልካም ነው ማለት ነው። እና ደግሞ ሁሉም ከቤተ ክርስቲያን በታች እንጂ በላይ አይሆንም። ስርዓቱ ከቤተ ክርስቲያን ስርዓት በላይ አልሆነም። ምናልባት ብር ኖሮን ብዙ ነገር ተመቻችቶልን በቃ እናደርግለን እንችላለን ስላለን ብቻ ቤተ ክርስቲያን ቀኖናና ዶግማ ስርዓቷን የሚጥስ ከሆነ ያው የኛ ብር ጥንቅር ብሎ ነው ይቀራታል እንጂ ይህን ይመስላል። እናንተም ያው የተሰማችሁን ሀሳብ አስተያየታችሁ ማስቀመጥ ትችላላችሁ። ነገር ግን ያው በማየት በማጤን በማስተዋል መመልከት ይሁን ማለት ነው። ዛሬ ስለነበረን ቆይታ ከልብ አመሰግናለሁ። አክባሪ ያክብርልን። እንግዲህ ሀገራችን የገባችበትን መዓት እጅግ ውርጀብኝ እናውቃለን። ብዙ ወገኖቻችን በገዢው ስርዓት እየተጨፈጨፉ ነው። ቃላት አይገልጸውም ከሚባለው በላይ ማለት ነው። እና ነገሮችን ያረጋጋል። እርስ በርሳችን ከመበላላት በቃች በለን። እስካሁንም እየተባላ ነው፣ ግን እስኪ ያትርፈን ለዘር ያትርፈን ነው የሚባለው። ከብዳልና በቃች በለን፣ ማስተዋልን ይስጠን። እነሱ በዘር በተለያዩ ነገሮች የወንበራቸውን ለማጽናት የሚያመቻቸውን ቃላቶች እየተጠቀሙ የሆነ በራሳቸውን ክፍተት ለመሸፈን ሲባል ዘሬ ይሄ ነው ይባላል፣ ብሔሬ እንደዚህ ነው እያሉ እየተወተፉ ያው እያባሉን ነው ማለት ነው። ነገር ግን ማስተዋልን ሰው ሆነን እንገኝ፣ ሰው ሆነን እንገኝ ማለት ነው። ስለነበረን ቆይታ ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ መጥፎውን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። አክባሪ ያክብርልን።